ከታች comment ጽፌያለሁ። አላህ አንቺንም ያጽናሽ እኛንም ያጽናን። እኔ ሀሳቤ ይሄ ነው።
እህታችን እንኳን አላህ ረዳሽ፣ እንኳን በሰላም ወደ እስልምና እምነት መጣሽ፣ አንድ አምላክ ወደ ማምለክ ማለት ነው። እኔም በቅርብ ቀን የመጣሁት ፈጣሪ ረድቶኝ እና ደስተኛ ነኝ። እናንተንም ደግሞ ደስተኛ እንደምትሆኑ አምናለሁኝ። እና እህታችን በርትተሽ ሌላ እህት ስላመጣሽ እናመሰግንሻለን። ጎበዝ በርቺ፣ ሁለታችሁ በርቱ፣ ፈጣሪ ያበርታችሁ ያጽናችሁ ነው የምለው። ወንድሞቼ እናንተንም ሁላችሁ በጣም ጎበዞች ናችሁ። አሁንም በርቱ። ሁላችሁንም በጣም በጣም ጥሩዎች ጎበዞች ናችሁ። የእናንተ ብርታት ነው እንደዚህ እህቶች ከኔም ጨምሮ እውነትን እንድናይ የምታደርጉትና በርቱ ነው የምለው። በጣም ነው የማመሰግነው። እህቶቼ እንኳን ደስ ያላችሁ በድጋሚ thank you።
ከላይ አፈር የሚለው account ሀሳብ ካለህ እንትን በል። ከዛ ኢንሻአላህ ወይ ፕሮግራማችንን እንቀጥላለን ወይ ደግሞ ሀሳብ መስጠት እንፈልጋለን የሚሉ ሰዎች ካሉ መግባት ይችላሉ። ካልሆነ ፕሮግራማችንን እንቀጥላለን። ወንድም ወይ እህት ሀሳብ ካላችሁ ቀጥሎ። አፈር የሚለው።
ኸይር፣ ያው ሀሳብ ያለ አይመስለኝም። እንግዲህ አላህ ጽናቱን ይስጣችሁ። ይሄ ነው ወሳኙ ነገር። ኢንሻአላህ አሁን ደግሞ ወደ ደርሳችን ወደ ትምህርታችን እንቀጥል ባይ ነኝ።
እስቲ ኢንሻአላህ እንትና ሳቢር።
ሁላችሁም ሰላም አለይኩም።
ወአለይኩም ሰላም ወበረካቱ።
ወአለይኩም ሰላም።
እንኳን ደስ ያለሽ እህቴ። እኔም ሰለምቴ ነኝ። በጣም በቃ ሰው ሲሰልም ሳይ እንዴት ደስ እንደሚለኝ እምባዬ ነው ሁሌ የሚመጣውና እንኳን ደስ ያለሽ፣ እንኳን ወደ ተፈጠርሽበት ሃይማኖት ተመለሽ። ትደሰቻለሽ በደንብ ብዬ ተስፋ አደርጋለሁ። በደንብ እርግጥም ደግሞ ትደሰቻለሽ። አላሁ አክበር። በጣም ነው ደስ ያለኝ። በርቺ የኔ ቆንጆ ሁለታችሁም። እንግዲህ ትናንትና ነው የሰለመችው፣ ዛሬ ጓደኛዋን ይዛ መታለች። በቃ ሰበብ የምትሆኝ ያደርግሽ አንቺም ጓደኛዋ። አላሁ አክበር። ሰላሙ አሌይኩም። በቃ ደስታዬን ለመግለጽ ነው። በጣም ነው ደስ ያለኝ። በጣም በጣም አላህ እንደዚህ ብዝት ያደርገን ኢንሻአላህ። ሰላሙ አሌይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሁለት እህቶችም ራህማም አይሻም ሀሳብ የሚሰጡት ነገር ካለ ሀሳብ እንትን በሉ። እና ኢንሻአላህ ሰለምቴዎች ዛህሩን follow አድርጓት፣ በውስጥ አናግሯት። የሰለምቴዎች ቻናል አለ፣ group አለ። እዛ ላይ ትምህርት ይሰጣል፣ የተለያዩ ነገሮች ስላሉ ኢንሻአላህ follow እያደረጋችኋት ከእሷ ጋር ማውራት ትችላላችሁ። ራህማ ወይ አይሻ ካላችሁ እስቲ ሀሳባችሁን አጋሩን። ፕሮግራም ላይ ስላለን እኛ ፕሮግራማችንን እንቀጥል።
እኛ ምንም የምናገረው ነገር የለንም። ያው ደስታ ላይ ስለሆንን የሆነ ቃላት ምናምን ማውጣት አንችልም እና ለዱዓችሁ ጀዛከላ ኸይር።
ኢንሻአላህ ዱዓ አድርጊልን። ባይሆን ዱዓ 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 ያስፈልገናል። አሁን እኔንም እንዳረሽኝ ዱዓ አድርጊልኝ። ሌሎችም ለወንድሞች እህቶች፣ ለሙሉ ለሙስሊሙ ኡማ ከፍተኛ ዱዓ ያስፈልገናል እና አሁን ኢንሻአላህ ለሁሉም ዱዓ አድርጉ። ሁለታችሁም ብትሆኑ ያው ልክ እንደ ንጹህ ነው፣ ምንም አልጻፈባችሁም። ስለዚህ ዱዓ ደግሞ መቅቡል እንዲሆኑ እንዳይሆኑ ከሚያደርጉት ነገር አንዱ ማዕስያ ነው። እናንተ ደግሞ ማዕስያ የለባችሁም፣ ወንጀል የለባችሁም። ስለዚህ ኢንሻአላህ አላህ ሱብሓነሁ ወተዓላ ያጽናችሁ፣ አላህ ያግዛችሁ። በጀነት ዛሬ እንደተገናኘ ነው በጀነት አላህ ያገናኘን። ሌላ ምንም እኔም የምጨምረው ነገር የለም። ኢንሻአላህ ወደ ፕሮግራማችን እንመለስ። ስለ ውዱ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እያነሳን ነው የምንገኘው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የነበራቸው ሙዓመላ፣ በድላቸውን፣ አጣዓቸውን እንዲሁም በዳዕዋ ሂደት ላይ ያጋጠሟቸውን ተግዳሮቶች አንስተናል። አላህ ስብሐነሁ ወተዓላ ምን ያህል ለእሳቸው ዘብ ቆሞ መልስ ሲሰጥ እንደነበረ፣ እሳቸው ሲሰደቡ አላህ የተሰደቡበትን ሲያስተካከል እንደነበረ ተመልክተን ነበርና ኢንሻአላህ ኡስታዝ የሚጨምሩልን ነገር ካለ፣ በተለይ ደግሞ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ስለ እንትናቸው ራሱ ሲፋቸው ነው እንትን በሉን።
Okay፣ እኔ ብዙ ደቂቃ አልቆይም ዛሬ፣ እመጣለሁ ስላልኩ ነው የመጣሁት። Okay፣ ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኔ የሚጀምረው ከየት መሰለክ? يأتي من بعدي اسمه أحمد ይላል። ከእኔ በኋላ አሕመድ የሚባል ነቢይ ይመጣላችኋል ብሎ ዒሳ ዓለይሂ ሰላም ተናገረ። አሕመድ የሚለው ማንሳት ለምን ፈለክ በሉኝ። አሕመድ ማለት ምን ማለት ነው? ከዒሳ من بعدي اسمه أحمد፣ አሕመድ ከሚባለው አሕመድ የሚባል ነቢይ ይመጣላችኋል ብሎ ሲናገር አሕመድ የሚባለው ነቢይ መልእክተኛው ሰለላሁ ዐለይሂ ወሰለም መሆናቸው ይታወቃል። ከመሆኑ ጋር ግን አሕመድ የሚባለውን ቃል ለምን ተጠቀመ አላህ? ሐምዛ፣ አቡበከር፣ አላህ በደንብ ስሙኝ። አላህ ምድር ላይ ከፈጠራቸው ፍጥረታቶች ሁሉ ይበልጥ አላህን የሚያመሰግነው ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው ማለት ነው። ምድር ላይ አላሁ ስብሓነሁ ወተዓላ ከፈጠራቸው ፍጥረታቶች ሁሉ እንደ ነቢዩ አላሁን ስብሓነሁ ወተዓላ የሚያመሰግን የለም። የለም። ኑሕ 1000 ዓመት ኑሯል። 1000 ዓመቱን 950 ዓመቱ ግን በምን ነበር? ኢላ 50 ዓማ፣ 50 ዓመት ሲቀረው 950 ዓመት ሙሉ ስለ አላህ ሲጣራ የነበረ ነብይ ነው። ከመሆኑ ጋር ግን ነቢዩን ዓለይሂ ሰላቱ ወሰላም ግን አሕመድ የሚባለውን ስያሜ ያገኙ እሳቸው ብቻ ናቸው። አላህ ምድር ላይ ከፈጠራቸው ፍጥረታቶች ነቢዩን የመሰለ አመስጋኝ የለም ነው አላህ ያላቸው። ማ ረአይቱ ቀጡ ነው። በምድር ላይ ምንም አይነት ነገር አልተከሰተም ነቢዩን የሚመስል ሰው አላህን የመሰከረለት። አሕመድን የመሰለ፣ ነቢዩን የመሰለ እኔን የሚያመሰግን አንድም ፍጥረት የለም ምድር ላይ። 1000 ዓመት ኖርክ ነቢዩን አትሆንም። ትርጉም የለውም ያንተ 1000 ዓመት ከነቢዩ ጋር ሲነጻጸር። አላህ ከፈጠራቸው ፍጥረታቶች ነው ያልኳቸው። አላህ ስንት ፍጥረት አለው? አላህ ስንት ፍጥረት አለው? ያ ጀማዓ፣ له ما في السماوات وما في الأرض አይደለ? በምድር ላይ በሰማይ በምድር ያላችሁ ጠቅላላ አንድ ላይ ቢሆኑ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አሕመድ የሚባለውን ስያሜ ለነቢዩ ብቻ ነው የተሰጠው። አላህ ለዛ ነው على وجه الأرض اسم مفعول ሆኖ ይመጣል ይላሉ ሼኽ ሐምዛ ናሕዊዮች። አሕመድ የሚባለው ስም اسم مفعول ሆኖ ይመጣል። ያ ማለት ምን ማለት ነው? በምድር ላይ የሚከተሉት ነቢዩን የሚከተሉ የሆኑ ሰዎች ደግሞ እንደ ነቢዩ ያመሰገኑት ሰው የለም። ይሄ ማለት ማን ናቸው? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ማን የመሰከረላቸው? አላህ። እንደዚህ የተመሰከረላቸው ይሄን ያህል ምስጋና የቀረበላቸው አላህ በምድር ላይ አንተን የመሰለ አመስጋኝ አልፈጠርኩም ያለላቸው ሙሐመድ ሰለላሁ ዐለይሂ ወሰለም ግን አላህ ግን ምን አላቸው? ያ ሙሐመድ ወለቀድ ነዕለም አውቃለሁ አንተ በምድር ላይ የተፈጠርክ ትልቁ አመስጋኝ ነህ። አንተ እኔን በማመስገንህ የተነሳ وما نقموا منهم إلا أن يؤمنوا بالله العزيز الحميد፣ አንተ እኔን በአንድ አምላክ በመያዝህ የተነሳ የሚደርስብህን በደል ስቃይ አውቃለሁ። ልብህ እንደተጨናነቀ አውቃለሁ። ለአንተ በሚሰጡት ስም እንደሚሰማህ አውቃለሁ። ወለቀድ ነዕለም፣ በእርግጥ እናውቃለን። ከፍ አለና አያቱ ምን ኢና ከፈይናከ አልሙስተህዚኢን፣ አብሽር ያ ሙሐመድ፣ አንተ ላይ የሚሳለቁ ሰዎችን እኔ ይበቃቸዋለሁኝ። አያቱ ወረድልና ወለቀድ ነዕለሙ አነከ የዲቁ ሰድሩከ ቢማ የቁሉን፣ እነሱ በሚሉት ነገር ላይ አንተ ልብህ እንደሚጨነቅ እኔ አውቃለሁ። ደጋሚ እንደሚሉህ አውቃለሁ። ጠንቋይ እንደሚሉህ አውቃለሁ። ሳሒር እንደሚሉህ አውቃለሁ። ይህን ሁሉ ነገር አውቃለሁ። የሚደርስብህን ግፍና መከራ አውቃለሁ። እየሰገድክ በሰገድክበት ቦታ ላይ ጭንቅላትህን እንደሚመቱ አውቃለሁ። የታረደ ግመል ፈርሷን አምጥቶ አንተ ላይ እንደሚደፉ አውቃለሁ። ከምትወደው አገርህ እንዳሳደዱህ አውቃለሁ። አንተን የተከተሉ ሰዎችን ብልቷን ወግቶ የገደሉ መሆናቸውን አውቃለሁ። እናንተ ሙሐመድን ሰለላሁ ዐለይሂ ወሰለም የምትከተሉ ሰዎች ደግሞ እንደዚህ አይነት መከራ እሱን በመከተላችሁ እንደሚደርስባችሁ አውቃለሁ ማለት ነው። አውቃለሁ። ይሄ ዲን ይሄ ሃይማኖት መስዋዕትነት ይፈልጋል። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በመከተልህ ወማ ነቀቡ ወንጀላችሁ ምንም አይደለም አላህ አንድ ነው በማለታችሁ የተነሳ ይሄ ሁሉ ስቃይ እንደሚደርስብህ አውቃለሁ። መልስህ ምን ይሁን? ምን ይሁን? እሺ መልሳችሁ ፈስዳዕ ቢማ ትኡመር፣ አንተ ብቻ አለ ያ ሙሐመድ። ማንም ሰው ምድር ላይ ቢመጣ ፈስዳዕ ቢማ ትኡመር ሲፈስሩት በሌላ አያት ይፈስሩታል። የታዘዝኩን ብቻ ፈጽም። ያ አዩሃ ሩሱል በልግ ማ ኡንዚለ ኢለይከ ሚን ረቢክ፣ ከጌታህ ወደ አንተ የተወረደውን ቃል ብቻ አድርስ። በልግ ማ ኡንዚለ ኢለይከ ሚን ረቢክ፣ እኔ አውቃለሁ ከዛ ውጭ ያለውን ነገር። ፈስዳዕ ቢማ ትኡመር ወአዕሪድ ዐኒል ሙሽሪኪን ወአዕሪድ ዐኒል ጃሂሊን፣ ካላዋቂዎች ዞር በል። አንተ ምንድን ነው የሚጠበቅብህ? ምንድን ነው የሚጠበቅብህ? እንደዚህ አይነት መከራ ሲደርስብህ ፈሰቢህ ቢሐምዲ ረቢ፣ ጌታህን ብቻ አጽዳ። አንተ ለተባለልህ ለተባልከው ነገር ሁሉ ምንም አይነት መልስ አትመልሱ እያለ ነው። አንድ ሰው ሲሰደብ፣ ሲገረፍ፣ ሲመታ ምን ሲል ያ ያለ አላህ አላዋቂዎች የሰሩት ስራ ነውና አንተ ዝም በል። ፈስዳዕ ቢማ ትኡመር ወአዕሪድ ዐኒል ሙሽሪኪን ፈሰቢሕ ቢሐምድ ረቢክ፣ ጌታህን ብቻ አጽዳ። መቼ? እስከ መቼ? ሐታ ያቲየከ ልየቂን፣ ሞት እስከሚመጣ ድረስ አንተ ብቻ አላህ አላህ በል። አንተ ብቻ ነቢዩን መንገድ ተከተል። አንተ ብቻ ነቢዩን ሙሐመድን ሰለላሁ ዐለይሂ ወሰለም ኮቴ በኮቴ ተከተል። ከዛ በኋላ አንተ የሚመጡህን ነገራቶች ሁሉ እኔ በቃሃለሁ ይልሃል አላህ። ጋራንተህ አላህ ነው። የሚፈጽሙባችሁን በደል እያየሁ ነው። እና በ superlative form ነው ይላሉ። እኛ የነቢዩ ተከታዮች ነን። እኛ የነቢዩ ተከታዮች ነን። ስለዚህ አላዋቂዎች ሲናገሩን وأعرض عن الجاهلين ነው የምንለው። ከአላዋቂዎች ዞር በሉ።
መልእክተኛ ሰለላሁ ዐለይሂ ወሰለም ይሄ ናቸው። አንድም ሪዋያ የለም፣ አንድም ሐዲስ የለም። በግል ተነሳሽነት መጥቶ ነብዩን አንድንም ሰው በድሎ አያውቁም። አንድንም ሰው፣ አንድንም ሰው። የሰው ልጅ ሰው በመሆኑ የተነሳ የሰው ልጅ ሊበድል ይችላል። ኢለ ነቢዩ ዐለይሂ ሰላቱ ወሰላም። ለዛ እኮ ነው አንተ አለ ኑን ወልቀለሚ ወማ የስጥሩን ማ አንተ ቢኒዕመት ረቢከ ቢመጅኑን፣ አንተ በጌታ ጸጋ የተነሳ አበድክ አይደለህም ያላችሁ ናቸውና አላህ የነቢዩ ኡመት ያደረገን ጌታ ምስጋና ይገባው። ሁለተኛ ለሰለምቴዎች መልእክት አለ ከተፈቀደልኝ፣ ከርዕሱ ውጭ ነው ግን ለወጣ ስለሆነ ነው። 2 ደቂቃ ስጥ እና ለሰለምቴዎች አመስጋኝ እናድርግ። እመኑኝ፣ እኔ አሁን ሙስሊም ስለሆናችሁ ምናምን አይደለም። በትክክል ስሙኝ። ሙስሊሞችም እስልምና ውስጥ ያላችሁም ሰዎች ልንገራችሁ፣ አላህ የትኛውንም ውለታ አልዋለላችሁም። እስልምናን የሰጣችሁ ቀን ትልቁ ውለታ ነው የዋለላችሁ። መራብ፣ መጠማት፣ መከራ፣ መራብ፣ መጠማት፣ መሰደድ፣ ቁሳዊ ፈተናዎች በአጠቃላይ ከንቱ ናቸው። የአኺ አንድ አምላክን በብቸኝነት ከማምለክ አውጥቶ አምላክ ወንድ ልጅ ነው ብሎ እንድታመልኩ ቢያደርጋችሁ አላህ ከልካይ አለው? ከልካይ አለው? ማንስ ነው አንድ የትኛውስ ሰው ነው እስልምናን ስጠኝ ብሎ አላህን የጠየቀው? ማን ነው? አላህ አንድን ባሪያ ሲወደው አለ ማን ነው? ማን ነው? እስቲ ንገረኝ አንዴ። እኔማ ሙስሊም ሁኜ ነው መፈጠር ያለብኝ ብሎ የጠየቀ ሰው አለ? ሙስሊም ባትሆኑስ ምን አሁን ያላችሁበትን ኒዕማ እሰቡና ከዚህ በተቃራኒ ብታስቡስ? ከዚህ በተቃራኒ ብታስቡስ? አንዴ እሰቡና እኔ አሁን ያለሁበትን ኒዕማ አሰቡ፣ እስልምናውን ጸጋ አሰቡ፣ አላህን ብታጡስ? እሺ ላላችሁ ነገር ለምን credit አትሰጡም ታዲያ? እኔ ያው አንዳንዴ የሰው ልጅ ነን እንሳሳታለን፣ ችግር የለብንም። ግን አላህን የሚያመጽ የማመጽ ኃይል፣ አላህን የማመጽ ኃይል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመከተል የልባችን ሁኔታ አደጋ ውስጥ ከወደቀ ወላሂ ብራችሁ አይጠቅማችሁም፣ ሳንቲማችሁ አይጠቅማችሁም፣ ወጣትነታችሁ አይጠቅማችሁም፣ አለኝ የምትሉት ሀብት አይጠቅማችሁም። ያላችሁት ሁሉ ጨለማ ነው። አንድ ሰው የመጨረሻ ቦታው ይሄድ ይሄድና ሀብት ኮን የሆነ ሀብት የመጨረሻ የበላይ ይሆንና በቃ ደረሰ። ከዛ በኋላ ከደረሰ በኋላ ምንድን ነው value የለውም። ስለዚህ አላህ እስልምናን የሰጠን አምላክ ምስጋና ይገባው። ለዚህም ነው አላህ አደራችሁን ወላ ተሙቱና እናንተ ሰዎች ሆይ አደራችሁን አደራችሁን ወላ ተሙቱና ኢላ ወአንቱም ሙስሊሙን እናንተ ሙስሊሞች ሁናችሁ እንጂ አደራችሁን እንዳትሞቱ ይላል።
በተደጋጋሚ ወላ ተሙቱና ኢላ ወአንቱም፣ ይሄ ቁርአን አይደለም? አላህ ነው የሚለን፣ እባካችሁ የሰው ልጆች ሆይ ሰይጣን በሚያሳስትባችሁ ተናግተ እስልምናን በእስልምና ላይ ሆናችሁ እንጂ እንዳትሞቱ። አላህ በእስልምና የምንሞት ሰዎች አድርገን። ስለዚህ thank you ስላዳመጣችሁኝ አመሰግናለሁ። فإن أخطأت فمن الشيطان وإن أصبت فمن الله. جعلني الله وإياكم من الذين يستمعون القول فيتبعون أحسنه، وشكرا لحسن استماعكم ومتابعتكم. والسلام عليكم ورحمة الله وبركاته. ሐምዛ መልካም ጊዜ ይሆንልህ። እኔ ልውጣ። አቡኪ ዛሃራ ሁላችሁም እናመሰግናለን።
መርሐባ ኡስታዙና ጀዛኩሙላሁ ኸይረን። ያው ከሹራ ላይ ያስመጣ ናቸው። ወላሂ እኛም ብላችሁ ስለመጣችሁም ጀዛኩሙላሁ ኸይረን ኡስታዝ፣ አላህ ኸይር ምንዳችሁን ይክፈላችሁ። ኢንሻአላህ ሌሎቻችሁም ካላችሁ ስለ ረሱል ዓለይሂ ሰላቱ ወሰላም መሐባ ማንሳት እንፈልጋለን። እኛም እስቲ ትንሽ ከአጅሩ እንቋደስ የምትሉም ካላችሁ ኢንሻአላህ በራችን ክፍት ነው። ከዛ በፊት ኢንሻአላህ አንድ የምናነሳው ነገር ወይም ደግሞ ከታሪኮች ቅድም ተነስቷል በብዛት አዲስ የገባችሁም ካላችሁም ነው። ነቢ ዓለይሂ ሰላቱ ወሰላም አንድ ሰሓቢ ምን ያክል ለነቢዩ ዓለይሂ ሰላቱ ወሰላም የነበረውን ሀያት ነው የምንመለከተው። ለነቢዩ ሰለላሁ ዐለይሂ ወሰለም ምን ያክል ፍቅር ነበረው፣ ለነቢዩ ሰለላሁ ዐለይሂ ወሰለም የነበረው ውዴታስ ምን ያክል ነበረ የሚለው ነው ኢንሻአላህ አሁን በዚህኛው ታሪካችን የምንመለከተው ማለት ነው። እንግዲህ ዘይድ ብን ታቢት ረዲየላሁ ዐንሁ ናቸው ይህንን መልእክት የሚያስተላልፉት። ምን አሉ? የኡሑድ ጦርነት ጊዜ ነው። የኡሑድ ጦርነት ጊዜ ነቢ ዓለይሂ ሰላቱ ወሰላም በጦርነቱ መካከል ሳዕድ ብን ረቢዕን ፈልገው ብሎ ነቢ ዓለይሂ ሰላቱ ወሰላም ይልኩታል። ማንን? ዘይድ ብን ታቢትን ሳዕድ ብን ረቢዕን እስኪ ፈልገው ካለበት ፈልገው ብለው ነቢ ሰለላሁ ዐለይሂ ወሰለም ላኩት ማለት ነው። ዘይድ ብን ታቢትን ረዲየላሁ ዐንሁማ። ከዛ ምን በለው ከኔ ሰላምታን ላክለት ወይም ደግሞ መልእክተኛው ዓለይሂ ሰላቱ ወሰላም ሰላም ብለውሃል። እንዴት ነው ሓልህ ያለህበት ሁኔታ ከይፈ ተጂዱክ እንዴት ነው ያለው ሓል አላሁመ ሰሊ ዐላ ሙሐመድ በዙሪያ ያለው ሓል እንዴት ነው ምንድን ነው የሚታየህ ነገር ነቢ ሰለላሁ ዐለይሂ ወሰለም ይጠይቁታል ማለት ነው። እና ምን አለ ዘይድ ብን ታቢት እየዞርኩ ይህንን ሰሓቢ መፈለግ ጀመርኩ አለ። ይህንን ሰሓቢ እየዞርኩ መፈለግ ጀመርኩ እና በጣም ብዙ ቦታ ላይ በሰይፍ ተመቷል። በጣም ሰውነቱ ቆስሏል። በጣም ሰውነቱ ደምቷል። ያኒ የሞት ገርገራ ላይ ነው የነበረው። አላሁ አክበር! የሞት ገርገራ ላይ ነው ማለት እየተዋጋ ነው። እዛም time ላይ ግን እንደዛም ሆኖ ግን ሳዕድ አገኘውና ምን አለው? ማን ነው ዘይድ አገኘውና ረሱል ዓለይሂ ሰላቱ ወሰላም እኮ ለአንተ ይሉሃል፣ አንተ ሳዕድ ሆይ የቅራኡ ዓለይከ ሰላም፣ በአንተ ላይ ሰላምታቸውን ያነባሉ፣ ሰላም ዓለይኩም ወረሕመቱላሂ ወበረካቱ ብለዋል። እና አኽቢርኒ ከይፈ የጂዱክ፣ ሓልህ እንዴት ነው እንዴት ነህ ያለኸው ብለውም ጠይቀዋል ነቢ ሰለላሁ ዐለይሂ ወሰለም። ከዛ ምን አለ? አሰላም ቁል ለሁ ያ ረሱለላህ አጂዱ ሪሐል ጀና አለ። አላሁ አክበር። ዱንያ ላይ ወሁወ ሐይ በሐያት እያለ ምን አለ? ያ ረሱለላህ እርሶም ላይ ሰላም ይሁን በልልኝ፣ አማ እኔ አሁን ላይ የጀነትን ሪሕ ሽታዋን እያገኘሁ ነው አለ። አላሁ አክበር። የጀነትን ሽታዋን እያገኘኋት ነው በላቸው። ያ ዘይድ አለው፣ ሳዕድ ነው የሚናገረው እንግዲህ። ወቁል ሊቀውሚ አልአንሳር፣ ለአንሳር ወዳጆቼ፣ ጎሳዎቼ፣ ዘሮቼ በላቸው፣ ለማህበረሰቦቹ በላቸው፣ ላ ዑዝረ ለኩም ዐንደ ላሂ አን የኽሉሰ ኢላ ረሱሊህ፣ ለእናንተ ለነቢዩን ዓለይሂ ሰላቱ ወሰላም ከመጠበቅ ምንም ዑዝር የላችሁም። እንግዲህ ሳዕድ ይህን እየተናገረ ያለው ሱብሓነላህ ነቢዩን ዓለይሂ ሰላቱ ወሰላም ለአንሳሮች አደራ እየሰጠ ያለው የሞት ጫፍ ላይ የሞት ገርገራ ላይ ሆኖ ሊሞት ጫፍ ላይ ደርሶ ሰይፍ ሰውነቱን ቆራርጦት ነበረ። ምንድን ነበር ያሰበው ግን የእሱም መሞት ሳይሆን ነቢዩን ዓለይሂ ሰላቱ ወሰላም ጠብቁ አደራችሁን እያለ ነበረ። ወፊኩም ዐይነ ትጥረፍ፣ ነቢዩ ሰለላሁ ዐለይሂ ወሰለም የሄዱበት ቦታ የተንቀሳቀሱበት ቦታ ለጨረፍታ እንኳን ከአይናችሁ እንዳይጠፉ አደራ አደራ ብሎ ይናገር ነበር ማለት ነው። እዚህ ደረጃ ድረስ ሰሓበን አልኪራም እየሞቱ ወይም ደግሞ ወደ አኸራም እየሄዱ ቢሆን ለነቢዩ ዓለይሂ ሰላቱ ሰላም ካላቸው ሓል፣ ካላቸው ውዴታ ከነቢዩ ሰለላሁ ዐለይሂ ወሰለም ምን ተብሎ አይታወቅም፣ ተለይቶ አይታወቅም። ለነቢዩ ሰለላሁ ዐለይሂ ወሰለም ያላቸው ፍቅር ማለት ነው። ያላቸው ፍቅር ተለይቶ አይታወቅም። እንዲሁም ከታሪኮች ካነሳን ብዙ ማንሳት እንችላለንና ያው ላለማርዘም የሚያክል ጁምዓም ስለሆነ ሰላዋት ኢንሻአላህ በዛው እዚህ ላይ ሙሐደራ ሲደረግ፣ ሙዛከራ ሲደረግ ሰላዋትም እያወረዳችሁ ለማለት ነው። አቡኪ ቀጥሉ ኢንሻአላህ።
ኢንሻአላህ ሀምሳ ሀሳብ የሚሰጡ ሰዎች ካሉ ሀሳብ እንቀበልና ኢንሻአላህ እኛው የመጨረሻ ነገር ብለን ብንዘጋ የተሻለ ነው። ምክንያቱም አልሐምዱሊላህ ትልቅ ነገር አግኝተናል ዛሬ እና ብዙም በዛ ስሜት ላይ ሆነን መቀጠሉም ሊከብደን ይችላል እንደኔ ሀሳብ። እና ኢንሻአላህ ሀሳብ መስጠት የምፈልጉ ሰዎች guest ላኩና ሀሳብ ስጡ። እኔም አንድ የቅድሟን ግጥም ብቻ ጨርስና ኢንሻአላህ እኔ ፕሮግራሜን በዚሁ ጨርሳለሁ። ሀምዛ ያለህ ነገር ካለ እንትን በል።
ኢንሻአላህ እንደዛ ከሆነ ያው መጨረሻ ለሁሉም ማስተላለፍ የምንፈልገውና የመጨረሻው መልእክታችን የሚሆነው እስካሁን ብዙ አይተናል ስለ ነቢ ሰለላሁ ዐለይሂ ወሰለም ሀያት ሲራቸውን ወይም ደግሞ ፍቅራቸውን ወይም ደግሞ ነቢዩን ሰለላሁ ዐለይሂ ወሰለም መውደድ ምንድን ነው የሚለውን ነገር በጣም በሰፊው አይተናል። በጣም በሰፊው። እና አሁን ወሳኙ ነገርና ልንረዳው ልንይዘው የሚገባው ነገር ሰሓቦችን ተመልክተናቸዋል። ለነቢዩ ሰለላሁ ዐለይሂ ወሰለም ምን ያክል ፍቅር ነበራቸው የሚለውን ወንዶቹን አይደለም ሴቶቹ የነቢዩ ሰለላሁ ዐለይሂ ወሰለም ውዴታ፣ የነቢዩ ሰለላሁ ዐለይሂ ወሰለም ፍቅር ኡሑድ ድረስ እያስጋለበ ፈረስ እያስጋለበ አምጥቷቸው ከዛ በኋላ ተመልከቱ፣ ባልሽ ሞቷል፣ አባትሽ ሞቷል፣ ወንድምሽ ሞቷል ስትባል ምንም ያልመሰላት ሰሓቢት ወይም ደግሞ ምንም ያልመሰላት ስል ያኔ ረሱል ዓለይሂ ሰላቱ ሰላም በዛ time ላይ እንኳን አሳዩኝ ያለች የነበረች ሰሓቢት እንደነበረችን አይተናል። ይሄ እንግዲህ ለእሷ ለነቢ ሰለላሁ ዐለይሂ ወሰለም ከነበራቸው ፍቅር ነው። እንዲሁም ወንድማችን አቡበከርም ከታቢዕዮች እንደው ይሄ ሰሓቢይማ አበደ እኮ እስከሚሉት ድረስ መዲና ውስጥ እንደ ሰካራም እንደ ሰከረ ሰው እየተንገዳገደ የሚሄድም ሰሓቢይ እንደነበር አይተናል። ለምንድን ነው ሲባል የነቢዩ ሰለላሁ ዐለይሂ ወሰለም ኮቴ ያረፈበትን እግሩን ለማሳረፍ በሚል ነው። እንዲሁም ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም በፈረስ እየጋለቡ ዛፍ እንዳይመታቸው ዝቅ ያሉበት ቦታ ዛፉም ከተቆረጠ በኋላ ነቢዩም ከሞቱ በኋላ ያ ሰሓቢ በዛ ቦታ ላይ እንዴት እንደሚሆን እንደነበር አይተናል። እነዛ ሁለት ታዳጊ ህፃናት ደግሞ ረሱልን ዓለይሂ ሰላቱ ወሰላም ሲሳደብ ተሰምቷል ለተባለው ሰውዬ ወይም ደግሞ አቡ ጃህልን ለመግደል ምን ያክል ፍላጎት እንዳሳዩና እንዴት አድርገው እንደገደሉት ረሱል ሰለላሁ ዐለይሂ ወሰለም ጋር መጥተው እንዴት እንደተፎካከሩ ያንንም ለማየት ችለናል። ይሄ እንግዲህ ለሰሓቦቹ ከነበራቸው ፍቅር ነው። ታቢዒዎችም ጋር ስንመጣ ደግሞ እንደው አይንህን አንዴ ልሳመው ረሱል ዓለይሂ ሰላቱ ሰላም ያየን አይን እያሉ ምን ያክል ታቢዒዎቹም ቢሆኑም እዛ ደረጃ ድረስ እንዴት እንደነበራቸው ከዛ በኋላ ወረድ እያለን ብንመጣ አትባዑ ታቢዒን ጋርም የነበረው ነገር በዛ መልኩ ነው። የነቢዩ ዓለይሂ ሰላቱ ሰላም ሲራ ልክ ቁርአን ነበር ብለው እስከሚናገሩ ድረስ ማለት ነው። እና ነቢዩ ሰለላሁ ዐለይሂ ወሰለም ሀያታቸው ላይ እየመጡ የነበሩ ከዛ በኋላ ነው። ከሶስተኛው ክፍለ ዘመን በኋላ እነ ኢማም ሻፊዒ ረሒመሁላህ ወደ አኼራ ከሄዱበት እና ኢማም አሕመድ ወደ አኼራ ከሄዱበት ጊዜ በኋላ ያሉ ግን የነቢዩ ሰለላሁ ዐለይሂ ወሰለም መሐባዎች በጣም እየተቀየሩ መጥተዋል። ለነቢዩ ሰለላሁ ዐለይሂ ወሰለም ተብሎ የሚገለጹ ወይም ደግሞ የነቢዩ መሐባ ተብሎ የሚገለጹ ነገራቶች በተለይ በተለይ ሙዕተዚላዎች ስልጣንን በያዙበት ጊዜ እስላማዊ ኸሊፋን አባሲድ ላይ ወላሁ አለም ሙዓዊያ ላይ መምራት ከጀመሩበት ጊዜ አንስቶ፣ I think አባሲድ ላይ ወላሁ አለም ብቻ እዛ ላይ መምራት ከጀመሩበት ጊዜ አንስቶ የነቢዩን ሰለላሁ ዐለይሂ ወሰለም ስሞች በተለያዩ ሁኔታዎች በማጉደፍ ለነቢዩ ሰለላሁ ዐለይሂ ወሰለም ክብር ሳይሆን የእሳቸውን ክብር በሚያዋርድ መልኩ ብዙ እንትኖች ሲደረጉ ለማወደስ ተብሎ ብዙ ነገራቶች ሲደረጉ እያየን ነበርና ነቢዩን ሰለላሁ ዐለይሂ ወሰለም ከልብ የምንወዳቸው ከሆነ፣ ነቢዩን ሰለላሁ ዐለይሂ ወሰለም ከልብ የምናፈቅራቸው ከሆነ ስለሳቸው ደጋግመን ማውሳት፣ ስለሳቸው ደጋግመን ማውራት፣ እሳቸውን ባየ ሁሌ መዘከር፣ ሰለዋትን ማብዛት፣ ይሄ ትልቁ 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 ምንድን ነው የነቢዩ ሰለላሁ ዐለይሂ ወሰለም ውዴታ መገለጫ ነው። እሳቸው የሚሰሩትን ያክል ባንደርስም በምንችለው ሁላ ነቢዩን ሰለላሁ ዐለይሂ ወሰለም የሚወዱት ቦታ ላይ መገኘት፣ ነቢዩን ሰለላሁ ዐለይሂ ወሰለም የሚወድ ሰው እሳቸው የሚወዱትን ነገር መተግበር። ነቢዩ ሰለላሁ ዐለይሂ ወሰለም ቁርአንን ይወዱ ነበር፣ እኛም ከቁርአን ጋር ይኖረን ሐለቃ፣ የእሳቸውን ቃል መውደድ። ነቢዩ ሰለላሁ ነደረ አላሁ ኢምራአን ያሉት አላህ እንደው ፊቱን ያብራለት የኔን ቃል ያስተላለፈ የሆነ ነውና የነቢዩ ሰለላሁ ዐለይሂ ወሰለም ዱዓም ተጠቃሚ ለመሆን በዛ ልኩ መልፋት እንጂ ከዛ በተረፈ ነቢዩ ሰለላሁ ዐለይሂ ወሰለም እወዳለሁ ወይም ደግሞ ለነቢዩ ሰለላሁ ዐለይሂ ወሰለም ያለኝን ፍቅር ገልጻለሁ በሚል ነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦችም አይማዎችም ማንም ባልሄደበት መንገድ ዛሬ ላይ እኛ ተነስተን የነቢዩ ሰለላሁ ዐለይሂ ወሰለም ፍቅር በዚህ መግለጽ እችላለሁ ብለን መናገር ይሄ ለእኛም ለአቅልም የሚቀበለው አይደለም እና በቁርአን በመጣልን፣ በሐዲስ በወረደልን፣ ሰሓቦች ባሳዩን፣ አይማዎቻችን ባሳዩን መንገድ ተከትለን ረሱልን ዓለይሂ ሰላቱ ወሰላም እንውደዳቸው፣ የእሳቸውን ውዴታ ግልጽ እናውጣው። በአለባበሳችን ሊሆን ይችላል፣ በአነጋገራችን ሊሆን ይችላል፣ በሓላችን ሊሆን ይችላል። በሁሉም ነገራችን የረሱል ሰለላሁ ዐለይሂ ወሰለም መሐባ ልንከተል፣ የረሱል ሰለላሁ ዐለይሂ ወሰለም መንገዳቸው ልንከተል ትልቁ ትልቁ እስካሁን የተማማርነው ነገር ይሄ ነው። እኛን ነቢ ሰለላሁ ዐለይሂ ወሰለም አላህ አግዞን በእሳቸው መንገድ እንሂድ። እሳቸው ለእኛ ብዙ መስዋዕትነት ከፍለዋል። ሱብሓነላህ፣ አፍወን አረዘምኩትና አንድ የመጨረሻ አንድ እንትን ነገር፣ ነቢዩ ዓለይሂ ሰላቱ ወሰላም አንድ ጊዜ እያለቀሱ ነበር ይባላል። ነቢ ሰለላሁ ዐለይሂ ወሰለም ሐቢቢ እያለቀሱ ነበር አሉ እና አላህ ስብሐነሁ ወተዓላ ከማወቁም ጋር ጅብሪል ዓለይሂ ሰላም ላከው ወደ ምድርና ያ ጅብሪል اسأل محمد ما الذي يبكيك، ما الذي يبكيك፣ እንደው ምንድን ነው የሚያስለቅስህ ብለህ ጠይቀው እስኪ ብሎ አላህ ስብሐነሁ ወተዓላ ጅብሪልን ይልከዋል። ጅብሪል ዓለይሂ ሰላቱ ወሰላም ይህንን ሲሰማ፣ ይህንን መልእክት ተቀብሎ ነቢ ሰለላሁ ዐለይሂ ወሰለም መጣና ምን አላቸው? ያ ሙሐመድ፣ አንተ ሙሐመድ ሆይ፣ አላህ ሰላምታን ይልክልሃል እንዲሁም ይጠይቅሃል። ما الذي يبكيك፣ ምንድን ነው የሚያስለቅስህ? የሚያስለቅስህ ነገር ምንድን ነው ብሎ ሲጠይቃቸው ነቢ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ኡመቲ አሉ፣ ህዝቦቼን። ተመልከቱ፣ ህዝቦቼን አሉ ዓለይሂ ሰላቱ ወሰላም። የህዝቦቼ ጉዳይ ነው የሚያስለቅሰኝ። ህዝቦቼ ጀነት ናቸው፣ ጀሃነም ናቸው። ምን ያክሉ ከኔ ኡማ ምን ያክሉ ጀነት ይገባል የሚለው ነገር ነው ያስለቀሰኝ ብሎ ነቢ ሰለላሁ ዐለይሂ ወሰለም ተናገሩ። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ብለዋል፣ ኩሉ ኡመቲ የድኹሉነ አልጀነተ ኢላ መን አባ፣ የኔ ኡማ የተባለ እንዳለ ሁሉም ጀነት ይገባል እምቢ ያለ ሲቀር፣ ወመን አጣዐኒ፣ እኔ የታዘዘኝ የሆነ ሰው ይህ ሰውዬ በእርግጥም ጀነት ይገባል። ወመን ዓሳኒ ፈቀድ አባ ዓለይሂ ሰላቱ ወሰላም፣ እምቢ ያለ የሆነ ሰው ይህ በእርግጥ እምቢ ብሏል። ታዲያ እኔ የዚህ ኡማዎቼን የሚያስለቅሱኝ እምቢኝ ብለው ጀሀነም የሚገቡት ህዝቦች ሲሉ ጅብሪል ዓለይሂ ሰላም ለአላህ ሱብሓነሁ ወተዓላ ሄዶ መልእክቱን አሳለፈ። አላህ ምን አለው? ያ ሙሐመድ አላቸው ጅብሪል ዓለይሂ ሰላም፣ አንተ ሙሐመድ ሆይ ኢነላህ ለን የሱዐከ ቢኡመቲክ፣ አላህ በኡመትህ በህዝብህ ጉዳይ ወላሂ አያሳፍርህም አላቸው። አላህ በህዝብህ ጉዳይ አያሳፍርህም። እኚህ ነቢይ፣ እኚህ ታላቅ ነቢይ ወላሂ ትልቁ ምኞታቸው፣ ትልቁ ኒዕማቸው፣ ትልቁ መሺአቸው በዛ ሀያታቸው ላይ እንኳን የነበረው ምንድን ነው? እኔና እናንተ በእሳቸው ጠሪቃ ሄደን በእሳቸው መንገድ ተጉዘን እሳቸው የሚፈልጉበት ቦታ ጀነት ውስጥ አብረን እንድንገናኝ ነው የነቢ ስ ሰለም ትልቁ ውዴታ። ፍላጎታቸውም ሲያለቅሱለትም ሲያነቡለትም የነበሩት ጉዳይ ያህል ነው። ኡመቶቼ የኔ መንገድ ይዛችሁልኝ ሂዱ ብለው ነበር ነቢ ስ ሰለም ሲያለቅሱም ሲጨነቁም የነበረው፣ ራሳቸውን ለማጥፋት እንኳን እስከሚደርሱ ድረስ አላህ ሱብሓነሁ ወተዓላ እንደተናገረው ማለት ነው። እዛ ድረስ ያስጨነቃቸው የኛ ቀጥተኛ መንገድ መያዝ ነበረ። ነገ የውመል ቂያማ መላእክቶች ከነቢ ስ ሰለም ከኡማቸው ሐውድን እንዳይጠጣ ከሚጎትቷቸው ሰዎች እንዳይሆኑ ጥንቃቄ ልናደርግ ይገባል። ነቢዩን ስ ሰለም አላህ በሰጣቸው ደረጃ ልክ፣ አላህ ባስቀመጣቸው ደረጃ ልክ፣ ነቢ ስ ሰለም በተናገሩት ደረጃ ልክ እንውደዳቸው፣ እናወድሳቸው። ይህ ማለት ኡሉህያ ጋር አላህ ጋር እናደርሳቸዋለን ማለት አይደለም። እኛ በምንችለው ወይም ደግሞ አላህ ስብሐነሁ ወተዓላ ይሄ ቀድራቸው ነው፣ ነብይነታቸውን በተመለከተ ልናወድሳቸው፣ ልንዘክራቸው፣ እሳቸው ልናወሳ፣ የእሳቸው መንገድ እንድንከተል አደራ አደራ ለማለት ያክል ነው። በእሳቸው ዲን ላይ፣ በእሳቸው ቁርአንና ሐዲስን በማንበብ ላይ፣ የእሳቸውን ቁርአን በመቅራት ላይ አደራ ለማለት ያክል ነው። ኢንሻአላህ እኔ በዚህ ልጨርስ። አቡኪ ይቀጥል። ግጥሙን ኢንሻአላህ አሰማንና እንጨርሳለን።
ኢንሻአላህ ግጥሟ ሌላ ጊዜ ትቀመጥ። አላህ ስብሐነሁ ወተዓላ በሰማንበት ፈለግ ከሚከተሉ፣ በሳቸው ሱና ተመርተው ከሐውዳቸው ጠጥተው በሸፋዓቸው ስር ሆነው ጀነት ከሚገቡ ሰዎች ያድርገን። እና ኢንሻአላህ ሁሌ ደግሞ መርሳት የሌለብን ነገር ስለ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ራህማ፣ ስለ ነቢዩ ስለነበራቸው ፍቅር፣ ስለነበራቸው እዝነት፣ ስለነበራቸው አኽላቅ ደግሞ ስናወራ ጌታችን አላህ ስብሓነሁ ወተዓላ ደግሞ ምን አይነት ጌታ እንደሆነ፣ ለእኛ ምን ያህል እዝነት እንዳለው እናያለን፣ ማየትም ይኖርብናል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የእሳቸውን እዝነታቸው እንዳለ ሆኖ የላካቸው ደግሞ ጌታ አላህ ስብሓነሁ ወተዓላ በጣም አዛኝ የሆነ ጌታ ነው እና እሱንም ማሰብ ይኖርብናል። መጨረሻችን ከአላህ ጋር መገናኘት ነው። የሰው ልጆች ህይወት በእስልምና ለአምስት ይከፋፈላል። የሰው ልጆች ህይወት ይህንን እንትን ብዬ እጨርሳለሁ ኢንሻአላህ። የመጀመሪያው ምንድን ነው? አላህ ስብሓነሁ ወተዓላ ከአደም ጀርባ ሙሉ ዝርያዎችን አንስቶ ወአሽሀደሁም ዐላ አንፉሲሂም አለስቱ ቢረቢኩም፣ ጌታችሁን ያደለውም ብሎ ቃል ያስገባበት ያኛው የመጀመሪያ እድሜ ነው። የእድሜያችን የመጀመሪያው ክፍል ያኛው ነው። ሁለተኛው በእናታችን ማህፀን ውስጥ ሆነን ያሳለፍነው ህይወት ነው። እዛ ውስጥ አላህ ስብሓነሁ ወተዓላ ለዚህ ለምድራዊ ለምንኖርበት ምድር አመቺ የሆኑ የተባሉ ማንኛውንም ነገሮች አላህ ስብሓነሁ ወተዓላ እዛ ላይ ሰጥቶናል። ሶስተኛው ደግሞ አሁን ያለንበት የዱንያ ህይወት ነው። አምስት ናቸው ካልን አሁን ያለነው ሶስተኛው ላይ ነው፣ መሀል ነው። እንደ መሀልነቱ ደግሞ በጣም ወሳኙ ደግሞ ይሄ ነው። ስንቅ የምንሰንቅበት ቀጣይ ላሉ ህይወት ሁለት የህይወት ክፍሎች ስንቅ ሰንቀን ይዘን የምንሄድበት ነው። ጥሩ የሰራ ጥሩ የሚያገኝበት፣ መጥፎ የሰራ ደግሞ መጥፎ የሚያገኝበት ነው። አላህ ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር፣ የፈለገ ይመን የፈለገ ይካድ ሲል እነዛ ለካዱ ሰዎች አዕተድና ጀሀነመ አሓጠ ቢሂም ሱራዲቁሃ ወኢን የስተጊሱ ቢማኢን ዩጋሱ ቢማኢን ከልሙህሊ የሽዊል ውጁህ። በጣም ከባድ የሆነ ጀሀነም ውስጥ ይሆናሉ። ከባድ ውሃ ጥም ያጋጥማቸዋል። ለጥማቸው ውሃ ሲፈልጉ ፍም የሆነ ውሃ፣ የፈላ ውሃ ይሰጣቸዋል አላህ። ያንን ወደፊታቸው ሲያስጠጉ የፊታቸውን ቆዳ የሚያነሳ የሆነ፣ እንዲሁም ደግሞ አላህን ስብሓነሁ ወተዓላ ፈርተው ደግሞ በትክክል የኖሩ ሰዎች ደግሞ تلك الجنة التي نورث من عبادنا من كان تقيا፣ ያቺ ጀነት የምትባለው ነገር ከባሮቻችን እኛን ፈሪ ለሆኑት የምናወርሰው ነው ይለናል አላህ። ስለዚህ ወሳኙ ያቺ ሶስተኛው ናት። አራተኛው ምንድነው? የቀብር ህይወት፣ የበርዘኽ ህይወት ነው። ሁሉም መጀመሪያ መጨረሻ አላቸው። ሁሉም የህይወት part ኦች መጀመሪያም መጨረሻ አለባቸው። የበርዘኽ ህይወት ደግሞ ስናየው በጣም ረዥም ህይወት ነው። የሰው ልጅ በዱንያ ላይ 100 ዓመት ሊኖር ይችላል። ይህን ያህል እንትን የለም። ያው 100ም በጣም ትልቅ ነው። ነገር ግን የበርዘኽ ህይወት ላይ ልክ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ብንመለከት በዱንያ ህይወት 63 ዓመት ኖረዋል። በቀብር ህይወት ግን ከ1400 ዓመት በላይ ሆኗቸዋል። መቼ ያልቃል? አላሁ አዕለም፣ ገና ይቀጥላል። ስለዚህ ለየትኛው ህይወት ነው መስራት ያለብን? ለዚህ ለ60፣ ለ70፣ ለ100 ህይወት ነው ለሚቆየው ነው ወይስ ቀጣይነት ላለው ነው የሚለውን የምናይበት ነው የበርዘኽ ህይወት። ከዛ ዋናው ህይወት ይመጣል፣ የአኼራ መጀመሪያ እንጂ መጨረሻ የሌለበት ህይወት። ስለዚህ እነዛ ረዣዥም የሆኑ የህይወታችን ክፍል ላይ ለመደሰት አሁን ያለችንን 60 70 ዓመት በአላህ ጣዓ ማሳለፍ ይኖርብናል። ኢንሻአላህ አላህ እኛ በተናገርነውም እናንተ በሰማችሁበት እናንተም በተናገራችሁበት የምንጠቀም የምንሰራ ያድርገን። ነሃዊ ሀሳብ ካላችሁ ሀሳብ ስጡ። ኢንሻአላህ እኛ ደግሞ በቀጣይ ጁማም ይሄ ቢያንስ ረቢዕ እስኪወጣ ድረስ ስለ ነቢዩና ስለ ዘመዩ ሰሓቦች የተገናኘ ርዕሶችን የምናነሳ ይሆናል ኢንሻአላህ። እና ተገኙ። ነገ ቅዳሜ ደግሞ ኢምራን ቤት አሉ ብዙ ኡስታዞች ርዕስ ይዘው አላህ ወይስ ያህዌ በሚል ርዕስ ይዘው እና ኡስታዝ ወሒድን ጨምሮ የተለያዩ ወንድሞች በንጽጽር የምናውቃቸው ወንድሞች ፕሮግራም ይዘዋል። ኢንሻአላህ እዛም እንዳትቀሩ። ነሃዊ ነሪታ አፈር ቅድምም ሀሳብ አልሰጣችሁም። የመጨረሻ ሀሳብ ካላችሁ ሀሳብ ስጡና እንውጣ።
እሺ፣ ሰላም አለይኩም። እንዴት ናችሁ?
ሰላም ወራህመቱላሂ ወበረካቱ።
አዎ፣ እኔ ገና ሰለምቴ ነኝ፣ ለመማር ነው የገባሁት።
ማሻአላህ፣ የሰለምቴዎች ቻናል ገብተሻል?
አዎ፣ ኢምራን ቀላቅሎኛል።
ኢንሻአላህ።
እና እንትን ስለ ቁርአን ለመማር ፈልጌ ነበረ። ዛሩ አውራታለሁ ብዬ ነበር አገባቢ።
አሁን ዛህሩ live ላይ ስላለች ለእንትን ወይ ዛህሩ እንትን
ችግር የለውም። ቴሌግራም ላይ አዋራታለሁ።
አይ፣ እንትን ትልሻለች። አሁን almost ስለጨረስን ይመችሽ ከሆነ መልሽላት ዛህሩ፣ ካልሆነ ቴሌግራም ላይ ታወሪያታለሽ።
እሺ።